የኔ አብሮ ማልቀስ ምን ይሉታል? እግዚአብሔርን አብሬ አላለቀስኩም። እሱ እንደዛ ሲሆን፣ ጓደኞቹ እንደዛ ሲሆኑ አብሮ ማልቀስ የኔ ምን ይሉታል? በእግዚአብሔር። ሰላም ሰላም፣ ውድና እየተከበራችሁ የምወዳችሁ የማከብራችሁ የሀገሬ ልጆች በየዓለም ዳርቻ ያላችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። ዛሬ እንግዲህ አንደኛ ዊንን አይቼ፣ ቪዲዮን አይቼ ውስጤ በጣም ተረበሸ። እውነቴን ነው። ምንም አይነት ምክንያት የለውም። ከባድ ችግር አጋጥሞኛል። በእኔ ምክንያት ያው ጓደኞቼን ማጣት አልፈልግም እያለ ሲያለቅስ ጎረቤቶች ሁሉ ወጥተው፣ ለካ ሰው አለ ኢትዮጵያ ላይ፣ እግዚአብሔርን ለካ እንደዚህ አይነት መልካም ጎረቤቶች አባቶች አሉ። የአባት ምክር፣ ጓደኞቹ አብረው ሲጨንቁ ሲያለቅሱ ሳይ እኔም አብሬ ማልቀሴ፣ ከመጀመሪያውኑ ጀምሮ ቪዲዮን ሳይ የኔ አብሮ ማልቀስ እግዚአብሔርን ነው የምላችሁና ልጁ ያው ፍቅረኛው አሜሪካ ሄዳ ነው እንደዚህ ሆኖ ነው ይባላል። የዩቱብ ስራ ሆኖ ነው፣ እሱ ችግር የለውም። ግን ልጁ ምንም አይነት ምክንያት አልተናገረም። ምንም አይነት ምክንያቱን አልተናገረም። እንግዲህ ምን እንደሆነ እንግዲህ በሚቀጥለው ቪዲዮ ምናየው ይሆናል። ግን አንዳንዴ እንደዚህ አይነት ቪዲዮዎች ለተመልካችንም ጓደኞችንም፣ ምናልባት ጓደኞቹ ሊያውቁ ምናውቁም ይችላሉ፣ አላቅም። ተመልካችንም ቤተሰብንም ማስጨነቅ እንደዚህ ጥሩ አይደለም። እኔ እንዲህ ሲጨንቀኝ ቪዲዮ እንዳየሁ መድኃኒዓለምን እያለቀስኩ፣ ምክንያቱም ልክ እንደሱ አንድ ወንድም አለኝ። አንድ ወንድም ስላለኝ በተለይ እንዲህ ወጣት ልጆች ሲያለቅሱ ሳይ ውስጤ ይጨነቃል፣ ይረበሻል። እግዚአብሔርን ሳላቅ ወዲያው እምባ ይመጣልና እሱ ሲያለቅስ በእኔ ምክንያት ጓደኞቼን ማጣት አልፈልግም፣ ከባድ ችግር ገጥሞኛል፣ ቤተሰቦቼ ከእናንተ የሚደበቅ ነገር የለም፣ በእርግጥ ወደ ሚዲያ መውጣት የለበትም ነበር ብሎ ሲል ብቻ እስከ መጨረሻ ውስጥ ችግሩ የልጅ ምን ሆኖ ነው? መቼም አንድ ሰው ያለ ችግር፣ በተለይ ወንዶች፣ እኛ ሴቶች ነን ቶሎ ችግራችንን በእንባ የምንገልጸው ቶሎ፣ እነሱ ወንድ ልጅ ቶሎ ችግሩን አይገልጽም፣ አያለቅስም። ካልከፋው፣ ውስጡ ካልተጨነቀ፣ የሚያደርገው ነገር ካልጠፋ፣ መፍትሄ ካላጣ በስተቀር ወጥቶ አለቅስምና ብቻ ዊን ምን እንደሆነ አላውቅም። ያው ምን እንደሆነ እንግዲህ በሚቀጥለው ቪዲዮ እንግዲህ ወደ ራሱ ተመልሶ መልካም ሆኖ እንግዲህ የነበረበትን ችግር እንሰማለን ብዬ ተስፋ አደርጋለሁ። ለጊዜው ግን ያው ከባድ ችግር አጋጥሞኝ ነው፣ በእኔ ምክንያት ጓደኞቼን ማጣት አልፈልግም የሚል ነበረ ማለት ነው። እና ምክንያቱ ምን እንደሆነ አልተናገረም። ያው በዚህ ምድር የሚፈታ ችግር አይደለም ይላል። በዚህ ምድር ላይ ምንም የሚፈታ ነገር የለም ከሞት በስተቀር ማለት ነው። ምንም የማይፈታ ችግር የለም እዚህ ምድር ላይ ማለት ነው። እና ብቻ አንዳንዴ ተመልካችንም ቤተሰብንም ማስጨነቅ ጥሩ አይደለም። ብዙ ተመልካቾች አሁን ተጨንቀዋልና ለማንኛውም ያጋጠመ ችግር ምንም ከባድ ቢሆን ከእግዚአብሔር ጋር ይፈታል። አይዞህ ወንድማችን ለማለት ነው። እንግዲህ የሚቀጥለው ቪዲዮ ያው ምን እንደሆነ አብረን እናያለን ማለት ነው። ችግሩን ግን አልተናገረም። አሁን ቪዲዮ እዚህ ላይ ነው ያለቀው ማለት ነው። ምን እንዳጋጠመው ያወቅነው ነገር የለም። በሚቀጥለው ቪዲዮ እንጠብቃለን ብለን ተስፋ እናደርጋለን ማለት ነው። እንግዲህ ወደ ራሱ ተመልሶ ሌላው ደግሞ ያው ሩታዬና አብርሽዬ እንኳን ደስ አላችሁ ብለናል። የሰራ ሰው ሁሌም ይለወጣል። ተለወጡልን፣ ትልቅ ደረጃ ላይ ድረሱልን። ደስታችሁ ደስታችን ነው። በጣም ደስ ይላል። በወጣትነት እንደዚህ አንድ ፊት ወደፊት አንድ እርምጃ ወደፊት እየተራመዱ ወጣቶች ሲሄዱ ደስ ይላል በቃ። እና ሩታና አብርሽዬ እንኳን ደስ አላችሁ ማለት ነው። ደስ ብሎናል። ሁሌም እንግዲህ ትልቅ ደረጃ ደርሳችሁ ለማየት ያብቃል። ሌላው ደግሞ ያው የሄሉዬና የውብዬ ነገር ያው እኔ የራሱ ግራ ገብቶኛል። ይሄን ሚዲያ የሚወጣ ነገር ነው ብዬ አላስብም። እኔ እንጃ ለዩቱብ ብለው ይሁን፣ እኔ እኮ እኛንም አስጨነቁን እነዚህ ትልልቅ ዩቱቦች እኛንም አስጨነቁን። እግዚአብሔርን በቃ ዘንድሮ ምንም የሚደበቅ ነገር የለም። ሁሉ ሚዲያ ባልና ሚስት፣ የባል እህት፣ አደባባይ ሁሉ ነገር ሆነ እኮ በእግዚአብሔር። አሁን የእነሱ እውነት ነው በእናታችሁ? እኔ እኮ ግራ ገባኝ። እግዚአብሔር ማለት አሁን የሄሉ የውብዬ ናሂ እውነት ነው ብዬ ለማሰብ ግራ ገባኝ። ምክንያቱም ሁሌ የለቅሶ prank ስለሚሰሩ አሁን ራሱን ያላመንኩም ውብዬና ሄሉ እንደዚህ በመጣላታቸው፣ ናሂ ለትዳር ያደጋንሽ ብሎ ሄሉን እስከሚላት ድረስ እኔ እውነት ነው ብዬ ለማሰብ ይከብደኛል። የእነሱ ቤት ሁሌ ድራማ ስለሆነ፣ ሁሌ prank ነው ስለሆነ፣ ግን እውነት ከሆነ ይሄናል ቪዲዮ እየተቀረጸ አደባባይ እንደዚህ አይነት ነገር መውጣት እኔ ልክ ነው ብዬ አላስብም። እርግጥ ዩቱብ ያላመጣብን ጉድ የለም፣ ጉድ ጉድ የለም። እግዚአብሔርን ሚስጥር የሚባል ነገር የለም። ሁሉ ነገር አደባባይ የሆነ ትዳር የለ ልጅ ሁሉ ነገር ብቻ ለሁላችንም ማስተዋል ይስጠን ማለት ነው።